ሰላም፣ እንዴት ቆያችሁ? በአዲስ ትኩስ መረጃችን ተመልሰናል። እስከ መረጃችን ፍጻሜ አብራችሁን ትቆዩ ዘንድ ጋበዝናችሁ። ባለፉት 2 ሳምንታት በተካሄደ ኦፕሬሽን 333 የሸኔ አባላት ላይ እርምጃ መወሰዱን የመንግስት ኮሙኒኬሽን አገልግሎት አስታወቀ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ በወቅታዊ ጉዳዮች ዙሪያ በሰጡት መግለጫ እንዳስታወቁት ከሐምሌ 16 እስከ ሐምሌ 23 ቀን 2014 ዓ.ም በተጠኑ ቦታዎች ላይ በተካሄደ ኦፕሬሽን በአሸባሪው ሸኔ ላይ እርምጃ ተወስዷል። በተካሄደው የተጠና ኦፕሬሽንም 333 የሸኔ አባላት ላይ እርምጃ ሲወሰድ ከሽብር ቡድኑ ጋር ግንኙነት አላቸው ተብሎ የተጠረጠሩ 671 ግለሰቦች በቁጥጥር ስር ውለው ጉዳያቸው በሕግ እየታየ ነው ብሏል። በሶማሌ ክልል ጦርነት የተከፈተው አልሸባብም ሙሉ በሙሉ ተደምሷል ያሉት ሚኒስትር ዴኤታዋ አሁን የሽብር ቡድኑ አባላትን የመልቀም ስራ እየተከናወነ ነው ብሏል። በአዲስ አበባ የሚስተዋሉ የመኪና ስርቆትና ዝርፊያ ለመቆጣጠርም መንግስት የጸጥታ ግብረ ኃይል አቋቁሞ በትኩረት እየሰራ መሆኑን ሚኒስትር ዴኤታዋ ተናግሯል። በዘንድሮው የአረንጓዴ አሻራ መርሃ ግብር እስካሁን ድረስ 6.2 ቢሊዮን ችግኞች መተከላቸውንም በመግለጫው ላይ ተካቷል። አልሸባብ ዳግመኛ ወደ ድንበር እንዳይጠጋ የማረጋገጥ ስራ እየተሰራ መሆኑን የሶማሌ ክልል ፕሬዚዳንት ሙስጠፌ መሐመድ ተናገሩ። በቅርቡ በኢትዮጵያና ሶማሌ ድንበር ላይ ጥቃት ፈጽሞ የነበረው የአልሸባብ ቡድን 800 ታጣቂዎቹ መገደላቸውንና 100 የሚጠጉ ደግሞ በቁጥጥር ስር መዋላቸውን የሶማሌ ክልል ፕሬዚዳንት ሙስጠፌ መሐመድ በተረጋገጠ ትዊተር ገጻቸው ላይ አስታውቋል። የአልሸባብ ጥቃት በሽንፈት የመጠናቀቁን የገለጹ ፕሬዚዳንት ሙስጠፌ አልሸባብ ዳግመኛ ወደ ድንበር እንዳይጠጋና እንዳይደፍር የማረጋገጥ ስራ እየተሰራ መሆኑን ጠቁሟል። የኤርትራ ፕሬዚዳንት ኢሳያስ አፈወርቂ ህወሓት በቅርቡ ወረራ ለመጀመር ዝግጅት እያደረገ እንደሚገኝ የደህንነት መረጃዎች ደርሶኛል ብለዋል። ህወሓት በድርድር ስም አዘናግቶ ጥቃት ሊከፍት እንዳቀደ ደርሰንበታል፣ እኛም ዋጋውን የምንሰጠው ይሆናል ብለዋል። በጋዛ ሰርጥና በእስራኤል መካከል በከባድ የጦር መሳሪያ ተኩስ ከተከፈተ በኋላ ውጥረቱ ቀጥሏል። በእስራኤል አየር ጥቃት ቢያንስ 10 ሰዎች መገደላቸውን ተከትሎ በደርዘን የሚቆጠሩ ከጋዛ የተተኮሱ ሮኬቶች ሰማዩን አብርቷል። እስራኤል ጥቃቱን የፍልስጤማውያን እስላማዊ ጂሃድ ቡድን የደረሰበትን አፋጣኝ ስጋት ተከትሎ መሆኑን ገልጻለች። ፍልስጤም በመጀመሪያ ምላሽ ከ100 በላይ ሮኬቶችን ወደ እስራኤል በአንድ ጀንበር በመተኮስ ምላሽ ሰጥታለች። አብዛኞቹ በእስራኤል የብረት ዶም ሚሳይል መከላከያ ጋሻ የተጠለፉ ሲሆን ሌሊቱን ሙሉ ግን በበርካታ የእስራኤል ከተሞች የሳይረን ድምፅ ሲሰማ አድሯል ነው የተባለው። የእስራኤል መከላከያ ሰራዊት በጋዛ ውስጥ በሚገኙ በርካታ ታጣቂዎች ላይ የሮኬት ጥቃቶችን እንደቀጠለ ናቸው ተብሏል። ቅዳሜ ዕለት እስራኤል በዌስት ባንክ ባደረገችው ጥቃት 19 የፍልስጤም አባላትን በቁጥጥር ስር ማዋሏን ተናግራለች። የተኩስ አቁም ስምምነት ከመደረሱ በፊት ከ200 በላይ ፍልስጤማውያንና 12 እስራኤላውያን ለህልፈተ ሕይወት የዳረገው የግንቦት 2021 የ11 ቀን ጦርነት ወዲህ በአመፅ ውስጥ ከፍተኛ ደረጃ ያደረሰው የተኩስ ልውውጥ ሆኖ ተመዝግቧል። ከዚህ ባለፈም በሁለቱ ወገኖች መካከል አስታራቂ ሆና ስትሰራ የነበረችው ግብጽ ተባብሶ እንዳይበባስ ለማድረግ በድጋሚ እርስ በርስ ግንኙነትን ለማጠናከር እንደምትሞክር ተናግራለች። የግብጽ መገናኛ ብዙሃን እንደዘገቡት የካይሮ ባለስልጣናት የፍልስጤም ተወካዮችን ሊወክል የሚችል የልዑካን ቡድን ቅዳሜ ዕለት ለማስተናገድ ዝግጁ መሆናቸውን ገልጿል። የእስራኤል ጠቅላይ ሚኒስትር ያየር ላፒድ አርብ ዕለት የተካሄደውን የመጀመሪያ አድማ በመጥቀስ እስራኤል ፈጣን ስጋት በመቃወም ትክክለኛ የጸረ ሽብር ዘመቻ አድርጋለች ብሏል። የእስራኤል መከላከያ ኃይል ጥቃቱ ከፍልስጤም ጋር በተገናኙ ቦታዎች ላይ ያነጣጠረ ሲሆን በጋዛ ከተማ የሚገኘው የፍልስጤም ግንብ አርብ በከባድ ፍንዳታ የተመታ ሲሆን ወደ ለየለት ጦርነት ሊያመራ ይችላል ተብሏል ተሰግቷል። የእስራኤል ወታደራዊ ቃል አቀባይ በድርጊቱ ወደ 15 የሚጠጉ ታጣቂዎች ተገድለዋል ብሏል። በጋዛ ውስጥ ያሉ የአካባቢ ጤና ባለስልጣናት ጥቃቱ ከተጀመረበት ጊዜ አንስቶ የመከላከያ ቡድን መሪ ታይሲር ጃባሪና በርካታ የቡድኑ አባላት እንደተገደሉ ገልጿል። የመከላከያ ቡድን ታይሲር ጃባሪ በፍልስጤም ውስጥ ከፍተኛ አዛዥ እንደነበርና በእስራኤል ሲቪሎች ላይ በርካታ የሽብር ጥቃቶችን ፈጽሟል ሲል እስራኤል ታስታውቃለች።
የጋዛ ባለስልጣናት እንዳሉት ሌሎች 79 ሰዎች መቁሰላቸውን የገለጹትም። የፍልስጤም ዋና ጸሐፊ ዚያድ አልናሃላማ ወደ ኢራን ዋና ከተማ ቴህራን በተጓዙበት ወቅት በሰጡት አስተያየት ለዚህ ጥቃት በኃይል ምላሽ እንሰጣለን፣ በመቀጠልም ህዝባችን የሚያሸንፍበት ጦርነት ይኖራል ብለዋል። የጋዛ ሰርጥ የሚያስተዳድረው ሐማስ የታጠቁ ቡድኖች በጦርነት አንድ ሆነው ዝም አይሉም ብሏል። የሰሞኑ ግጭት እስራኤል በዌስት ባንክ የፍልስጤም ኃላፊ እንደሆነ የተዘገበው ባሴም ሳጂ ሰኞ ማታ ማሰሩን ተከትሎ የተከሰተው። በጋዛ ውስጥ ከሚንቀሳቀሱ ጠንካራ ታጣቂ ቡድኖች አንዱ የሆነው የፍልስጤም እስላማዊ ቡድን በኢራን የሚደገፍ ሲሆን ዋና መስሪያ ቤቱ በሶሪያ ዋና ከተማ ደማስቆ እንደሆነ ይነገራል። የታይዋን የሚሳይል ማምረቻ ከፍተኛ ተመራማሪ ሆቴል ውስጥ ሙተው ተገኙ። የአገሪቱ መርማሪ ፖሊስ የኦያንግ የሞቱበትን ምክንያት በማጣራት ላይ መሆኑን አስታውቋል። እንደ ታይዋን ሴናተር ኒውስ ኤጀንሲ ዘገባ ከሆነ ኦያንግ ሊዩሂንግስ ሞቶ የተገኘው በደቡብ ታይዋን በሚገኝ ሆቴል ውስጥ መሆኑ ተዘግቧል። ከቤተሰቦቹ በተገኘ መረጃ መሰረት የ57 ዓመቱ ኦምያንግ የሞት ምክንያት የልብ ድካም ሊሆን እንደሚችል ቢገለጽም የአገሪቱ መርማሪ ፖሊስ ትክክለኛውን የሞት ምክንያት ለማወቅ አስፈላጊውን የማጣራት ሂደት ላይ መሆኑን አስታውቋል። ኦምያንግ በዚህ ዓመት መጀመሪያ ላይ የተለያዩ ሚሳይሎችን ማምረቻ ፕሮጀክቶችን ለመከታተል በሚል ወደ ኃላፊነት የመጡ እንዲሁም ወደ ኃላፊነት ከመጡ ወዲህ የታይዋን የሚሳይል የማምረት አቅም ከእጥፍ በላይ ለማሳደግ ከፍተኛ ሚና ሲጫወት የቆየ ከፍተኛ ባለሙያ እንደነበር የታይዋን መከላከያ ሚኒስቴር መረጃ ያስረዳል። ታይዋን ከቻይና ሊቃጣባት የሚችለውን አደጋ ለመከላከል በሚል ሚሳይሉን በከፍተኛ ሁኔታ በማምረት ላይም ተጠምዳለች። በዚህ ዓመት ብቻ የሚሳይል ማምረት አቅሟን ወደ 500 ለማሳደግ እየሰራች መሆኑን ይገለጻል። በዚህ አሁን ላይ የናንሲ ፔሎሲን ጉብኝት ተከትሎ ቻይና በምታደርገው የአየር ላይ ወታደራዊ እንቅስቃሴ በሩቅ ምስራቅ ከፍተኛ ስጋት ውስጥ ተፈጥሯል። በስተመጨረሻ በአዲስ አበባ ከፌዴራል መንግስት ጋር እንዲሁም መቀለ ተጉዘው ትግራይ ክልል እያስተዳደረ ካለው ህወሓት ጋር ሰሞኑን የተወያዩት የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ አኔቶ ዌበር ከጀርመን ሬዲዮ ጋር ባደረጉት ቃለ ምልልስ በፌዴራል መንግስትና ህወሓት መካከል ይደረጋል ተብሎ ለሚጠበቀው የሰላም ድርድር የመተማመን መጥፋት መሰናክል መሆኑን ተናግረዋል። ዌበር ለሬዲዮ ጣቢያው ዋነኛው መሰናክል የእምነት እጦት ነው ብዬ አስባለሁ። አንዱ ከሌላው ጋር በቅን ልቦና እየተደራደሩ ለመሆናቸው የበለጠ መተማመኛ እንደሚፈልጉም ሁለቱም ግልጽ አድርገዋል ብለዋል። ሁለቱ ወገኖች ዝግጁነታቸውን ከማሳወቅ ባሻገር ወደ ድርድሩ እንዲመጡ የሚያስፈልገውን መተማመን የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦባሳንጆ ያጠናክሩ ብዬ አስባለሁ ሲል ተደምጧል። የፌዴራል መንግስት ተጨማሪ ቅድመ ሁኔታዎች እንደሌሉት አረጋግጧል። ከመንግስት በኩል የተቋረጡ መሰረታዊ ልማቶች አገልግሎቶችን መልሶ ለማስጀመር መልእክት ከሰጠ ወይም ካስጀመረ ህወሓት በጠረጴዛ ዙሪያ ለመደራደር ዝግጁ መሆኑን በመቀሌ ጉብኝታቸው ተረድቻለሁ ሲሉ ተደምጧል። የዛሬ መረጃችን ይህን ይመስል ነበር። በሌላ መረጃ እስክንገናኝ መልካም ጊዜ ተመኘን።